ሰላም ጤና ያስጥልን ክቡራትና ክቡራን አድማጮቻችን፣ እያዳመጣችሁ ያላችሁት ኢትዮ ኤፍኤም 109.8 ነው። ለዛሬ ለዕለተ ቅዳሜ ቪዲዮአችን ደግሞ በንስርና በአሻራ ሚዲያ ጋዜጠኞች ላይ ያጠነጠነ ቪዲዮ ልንሰራላችሁ ወደናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ወደ ቪዲዮአችን እናመራለን። ክቡራትና ክቡራን አድማጮቻችን፣ በደረሰን information ወይም ጥቆማ መሰረት የንስርና የአሻራ ሚዲያ ጋዜጠኞች በፌዴራል ፖሊስ ከባህር ዳር በመኪና ተጭነው ወደ አዲስ አበባ ተወስደዋል። ከመንግስት በመጣ ትዕዛዝ የባህር ዳር ፖሊስ የንስርና የአሻራ ጋዜጠኞች አስሮ ነበረ። በተሰጣቸው ዋስ መሰረት ዋሳቸውን ከፍለው ከእስር ቤት ሲወጡ የጠበቃቸው የፌዴራል ፖሊስ መኪና ነበረ። ፌዴራል ፖሊስም ከባህር ዳር አንስቶ ወደ አዲስ አበባ ወስዷቸዋል። ከአዲስ ድምፅ ራዲዮና ቴሌቪዥን ያገኘነውን ሪፖርት በሚቀጥለው እናሰማችኋለን። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝኩኝ ወደ ሪፖርቱ አመራለሁ። ከሪፖርቱ በኋላ የኔን አስተያየት እነግራችኋለሁ። አብራችሁን ቆዩ።
በመንግስት የተሰማራው ህገወጡና ዱርዬው የፌዴራል ኃይል ቲና በላይ እንዲሁም የአሻራና ንስር ብሮድካስት ጋዜጠኞች የተፈቀደላቸውን የዋስትና ገንዘብ ከፍለው መፍቻ ይዘው እስኪመጡ ጠብቀው እንደ ዱርዬ ከባህር ዳር 7 ዓመት ማረሚያ ቤት አፍነው ታርጋ በሌለው መኪና ወደ አዲስ አበባ ይዘዋቸው መጥተዋል። ሜክሲኮ ወደሚገኘው ፌዴራል ወንጀል ምርመራ ከመሸ መድረሳቸውንም ቤተሰቦቻቸው ነግረውኛል በማለት ማዕዛ መሐመድ ገልጻለች። የአፋኙና አሸባሪው መንግስት ቡድን የንስር ብሮድካስትና የአሻራ ሚዲያ ጋዜጠኞችን እንዲሁም ቲና በላይን ጭኖ ወስዷል። የአማራ ክልል ጠቅላይ ፍርድ ቤት በ20,000 ብር ዋስትና ከእስር እንዲለቀቁ ትዕዛዝ አስተላልፎ ገንዘቡ ከተከፈለ በኋላ የመንግስት አፋኝ ቡድን ከ7 ዓመት ማረሚያ ቤት ሲወጡ ትናንት ጠዋት በፌዴራል ፖሊስ ጭኖ ወስዷቸዋል። የዋስትና ጥያቄ ሲቀርብለት የተሟላ የምርመራ መዝገብ ስላልደረሰኝ በዋስትናው ላይ አስተያየት አልሰጥም ያለው የፌዴራል አቃቤ ሕግ ነው። ሁሉም ተጠርጣሪዎች አድራሻቸው ባህር ዳር ከመሆኑም በተጨማሪ ወንጀል ፈጽመዋል ተብለው የተጠረጠሩት በባህር ዳር በመሆኑ የአማራ ክልል ጠቅላይ ፍርድ ቤት ጉዳዩን የማየትም የመወሰንም ህገ መንግስታዊ ስልጣን አለው። በፍርድ ቤት ትዕዛዝ የተፈታን ሰው ሌላ የሚጠረጠርበት ጉዳይ ሳይኖር ማረሚያ ቤት በር ላይ ጠብቆ መልሶ ማሰር የክልሉን ፍርድ ቤቶችና መንግስትን መናቅ ፍጹም ህገወጥ ስራም ነው። ከዚሁ ጋር በተያያዘ ገዢው ፓርቲ ብልጽግና በስራችን ጣልቃ እየገባ ነው ብለዋል የባህር ዳር ፖሊሶች። የባህር ዳር ከተማ ፖሊሶች ገዢው ፓርቲ ብልጽግና የሙያ ስነ ምግባራችን በማይፈቅደው ሁኔታ ሰላማዊና ህጋዊ የሆኑ ሰዎችን እንድናስርና እንድናዋክብ እያስገደደን ነው ሲሉ ይገልጻሉ። ፖሊሶቹ በማህበረሰባችን እንድንጠላና በወገኖቻችን ላይ ጭካኔያዊና ኢሰብአዊ ድርጊት እንድንፈጽም ግዳጅ እየጣለብን ነው ሲሉ አማረው ተናግረዋል። አክለውም በሐሰት ተወንጅለው በየጣቢያው የሚገኙ በአማራ ፋኖች፣ ጋዜጠኞችና አክቲቪስቶች ላይ ድጋፍና እንክብካቤ ታደርጋላችሁ በማለት መንግስት እያሰረንና እያዋከበን ይገኛል ሲሉ አስረድተዋል። በአሁኑ ሰዓት በባህር ዳር ፖሊስ ጣቢያ የሚገኙ ፖሊሶች እየታሰሩና ከስራ ገበታቸው እየተሰናበቱ መሆናቸውም ተገልጿል። መንግስት ይህንን አካሄድ በአስቸኳይ ካላስተካከለ ከስራችን ህዝባችንን በማስበለጥና ከስራ ገበታችን በመልቀቅ ከማህበረሰባችን ጎን በመቆም እንታገለዋለን ሲሉም ፖሊሶቹ ተናግረዋል።
ክቡራትና ክቡራን አድማጮቻችን፣ እንግዲህ ሪፖርቱ ያዳመጣችሁትን ይመስል ነበረ። እንግዲህ ምን ማለት እንደሚቻል እኔም ትላንትናም በሰራሁት ቪዲዮ ይሄ መንግስት አምባገነን ነው ብያለሁ። አምባገነን ነው ብዬ ተናግሬያለሁ። በባህር ዳር ፖሊስ የታሰረን እስረኛ መልሶ ማሰር ማለት ሪፖርቱም ላይ እንደሰማችሁት ህገወጥ ነው። ያሰረው ፖሊስ የፖሊስ ተቋም ነው እንጂ የራሱን ውሳኔ ወስኖ የራሱን ነገር ማድረግ የሚችለው የሌላ jurisdiction ውስጥ ያለ ፖሊስ ያለ ባህር ዳር ፈቃድ፣ ያለ ባህር ዳር ፖሊስ ፈቃድ ማሰር አይችልም በጭራሽ። በፖሊስ ስራ ላይ እንደዚህ አይነት አካሄድ የለም።
ያሰረው የፖሊስ ተቋም ነው ውሳኔ ወስኖ አሳልፎ መስጠትም ካለበት አሳልፎ የሚሰጠው። የአሻራ ሚዲያ ጋዜጠኞች የታሰሩበት ምክንያት ግልጽ ነው። ለአማራ ይቆማሉ። የመንግስትን ጥፋት፣ የመንግስትን ጭካኔ በተለይ በአማራና በኦሮሚያ ክልል እየተደረገ ያለውን የጭካኔ ግድያ የምንሰማው የምናየው አሻራ ሚዲያ ላይ ነው፣ ንስር ሚዲያ ላይ ነው። ፋና ሽፋን አይሰጠውም። የመንግስት ሚዲያዎች ሽፋን አይሰጡትም። ሲጀመር የባህር ዳር ፖሊስ መጨረሻ ላይ ያዳመጣችሁት ወደ መጨረሻ ላይ ያዳመጣችሁት ዘገባው ማለት ነው። የባህር ዳር ፖሊስ ሳልፈልግ በግዴ ጋዜጠኞችንና የፖለቲካ ሰዎችን እንዳስር እየተደረግኩ ነው ብሎ ተናግሯል። ይሄ የአዲስ አበባ ፖሊስ ፌዴራል ፖሊሱ መጥቶ ባህር ዳር ላይ ታርጋ በሌለው መኪና ጭኖ እነዚህን ጋዜጠኞች ወደ አዲስ አበባ መውሰድ ማለት ወያኔ ያደረግ የነበረው ወያኔ ይፈጽም የነበረውን ነገር ደግሞ መፈጸም ነው። ወደዳችሁም ጠላችሁም አብይ ሁለተኛው የአምባገነን ስርዓት የአብይ ስርዓት ነው፣ የብልጽግና ስርዓት ነው። እንዴ በሮብ ነው በሐሙስ ዕለት በሰጡት የፓርላማ ንግግር ጠቅላይ ሚኒስትሩ ያሉት ምንድን ነው? ሰው እየሞተ ሰው እየተገደለ እሱ ችግኝ ይተክላል ተብሎ የሚባለውን አትስሙ፣ ጠላቶቻችንና እንድንበለጽግ የማይፈልጉ ሰዎች ናቸው ይሄንን እያሉ ያሉት። አዎ ሰው እየሞተ እኔ ችግኝ እተክላለሁ፣ ችግኙ አድጎ ቢያንስ ቢያንስ ለሬሳውና ለመቃብሩ ጥላ ይሆናል፣ ሬሳው ፀሐይ አይመታውም ብሎ ሙድ የያዘና የሚናገረውንም የማያቅ መንግስትና አመራር ነው ያለን። ማለት አንዳንዴ ጠቅላይ ሚኒስትሩ ሲናገሩ ስሰማ አወቁ አወቁ ሲባሉ ካፋቸው የሚወጣውን መቆጣጠር የሚችሉ አይመስለኝም። አላየሁም፣ አልሰማሁም፣ ሀገሪቷ ላይ የሆነ ያለውን ነገር በጭራሽ አላውቅም እያሉን ያሉ ጠቅላይ ሚኒስትር ናቸው አብይ አህመድ ማለት። አብይ አህመድ ማለት አስመሳይ፣ አፋቸው በጣም በቂቤ የተቀባ፣ ማሳመን የሚችሉ፣ መዋሸት የሚችሉ የመለስ ዜናዊ አይነት ናቸው። ቅድም እንደተናገርኩት አንድ ክልላዊ የፖሊስ ኃይል ፈልጎም ሆነ ሳይፈልግ እሰር ስለተባለ ብቻ አሰረ። ያለው information፣ ያለው የምርመራ information፣ ያለው evidence በቂ ስላልሆነ በዋስ ለቀቃቸው። የአዲስ አበባ ፖሊስ ደግሞ መጥቶ አሰራቸው። ሰላም አመጣለሁ፣ ብልጽግና አመጣለሁ፣ ለ27 ዓመት የኖርንበት አምባገነናዊ መንግስት ይቀራል ብለው ሲናገሩ የነበሩ የመንግስት አመራሮች ከወያኔ ሓርነት ትግራይ ኢህአዴግ የበለጠ አምባገነንና ዓይን ያወጣ ማለት ጋዜጠኞች ድሮም ይታሰሩ ነበረ። የምታስታውሱ ከሆነ በ97፣ በ96፣ በ2001 የመንግስትን አቋም የሚቃወሙ መንግስትን የሚቃወሙ ሚዲያዎች ይዘጉ ነበረ፣ ጋዜጠኞች ይገደሉ ነበረ። ይሄ ይሆንና ሲደረግም የነበረ አሁንም እየተደረገ ያለ ድርጊት ነው፣ ነገር ነው። አሁን የባህር ዳር ፖሊስ ያለው አንድ ነገር በጣም እዚህ ሪፖርት ላይ በጣም የምደግፈው ነገር አለ። ሳይፈልግ በግዱ እንዲያስርና አሳዶ ጋዜጠኞችን መንግስትን የሚቃወሙ ጋዜጠኞችን፣ ሚዲያዎችን መንግስት እየተካሄደ ነው እያለ በዜና አውታሮቹ ከሚነግረን ነገር ሌላ እውነታውን የሚናገሩ ሚዲያዎች እና ጋዜጠኞቻቸው እየታሰሩና እየተዘጉ ነው ያሉት። ይሄ እየተደረገ ነው። ተገድጄ አድርግ ተብዬ እያረኩ ነው ያለሁት። አልፎ ተርፎ የባህር ዳርን ፖሊስ ኃይል እየታሰረ ነው። መንግስት ራሱ ያቋቋመውን የፖሊስ ኃይል የአማራ የጦር ኃይልን ማለትም ፋኖን ትደግፋላችሁ ተብለን እንታሰራለን፣ አባላቶቼ እየታሰሩብኝ ነው የሚል ሪፖርት ነው ቀድሜ የሰማ ነው። የፖሊስ ኃይሉ አፈንግጦ መውጣት አለበት። የ military ኃይሉ አፈንግጦ መውጣት አለበት። የአብይ መንግስት ውስጥ ለውስጥ ተሸርሽሮ መፍረስ አለበት። ኢትዮጵያ እንደ ኢትዮጵያነት የምትቀጥል ከሆነ፣ ኢትዮጵያ እንደ ሀገር እንድትቀጥል ከተፈለገ ወደድንም ጠላንም መልሰን የነበርንበት ትግል ውስጥ አሁንም ያላቆመውን ትግል መቀጠል አለብን። ተወደደም ተጠላም። አብይ አህመድ የራሱ አጀንዳ አለው። ለኦሮሞ ልክ ወያኔ ትግራይን እወክላለሁ ብሎ እንደቆመው አብይም የኦሮሞን ድምፅ እወክላለሁ፣ የኦሮሚያ ክልልን እወክላለሁ ብሎ የመጣ ተረኛ ነኝ ብሎ ያለ የመንግስት ኃይል ነው። በሁለቱም የመንግስት ስርዓቶች ግን እየተገደለና እየተጎዳ ያለው እየተፈናቀለ ያለው እንደ ሰው ሊቆጠር ያልቻለው በተለይ በተለይ በአሁኑ ባለፉት 4 ዓመታቶች ውስጥ የአማራ ህዝብ ነው። የአማራ ህዝብ እኮ ካልነኩት የማይነካ ካልተነኮሱት የማይተነኩስ ህዝብ ነው። ገበሬ ነው፣ የዋህ ነው። መኖር አልቻለም ህዝቡ። ሊኖር ፈቃድ አልተሰጠውም። አብይ አህመድ የፋኖን ኃይል አሳደው የአማራ ወይም የተቃዋሚ ፓርቲ ሚዲያ ወይም የተቃዋሚ አካል ሚዲያን እንደዚህ ያሳደው ቀንና ሌሊት መተንፈሻ መግቢያ መውጫ የሚያሳጡት ለምን ይመስላችኋል? ወያኔ እንዴት ተደርጎ እንዴት በምን ሁኔታ እንደወረደና ዝግዝግ ትግራይ ውስጥ እንደገባ ያውቁታል።
የእሳቸው የስልጣን እድሜ የስልጣን ዘመን እንዲቀጥል ከተፈለገ አሁን እያደረጉ ያሉትን ማድረግ እንዳለባቸው ወያኔ አቶ መለስ ዜናዊ የወያኔ የመንግስት ኃይል ያረግ የነበረውን ነገር ደግሞ ማድረግ እንዳለባቸው ስለሚያውቁ ነው። በመጨረሻ ማለት የምፈልገው ያለ ነው፣ መታሰር መንገላታት ያለ ነው። ከዚህም በፊት ከነዚህም ሰዎች በፊት ከአሻራም በፊት በወያኔ ጊዜ የታየና የነበረ ነገር ስለሆነ በኢትዮጵያ ታሪክ ውስጥ ተደጋግሞ ይደረግ የነበረ ነገር ስለሆነ ማለት መንግስቱም አምባገነን ነበረ፣ ወያኔም አምባገነን ነበረ፣ አሁንም አብይ አምባገነን ነው። አንድ ነገር ማወቅ ያለብን ግን ድምፅ ለሌለው ሰሚ ላጣው ህዝብ፣ ብርሃን አጥቶ ጨለማ ውስጥ ላለ ህዝብ፣ እየተጨቆነ ላለ ህዝብ ቀኑ ይመጣለታል። ወደደም ጠላም የአብይ የመንግስት ስልጣን ጊዜ ይራዘም እንጂ ማብቂያው ልክ እንደ ወያኔና እንደ መለስ ማብቂያው ቅርብ ነው። እሱ የታወቀ ነው። እንደ ህዝብና እንደ ተቃዋሚ ግን እውነታውን ሳንፈራ በእውነት መናገር አለብን። ሳይፈራ በግልጽ ምን እየተደረገ እንደሆነ መነገር በግልጽ አለበት። ክቡራትና ክቡራን አድማጮቻችን እንግዲህ የኔ ሀሳብና የኔ አስተያየት በዚህ በኢትዮጵያ ጉዳይ ላይ ይህንን ይመስላል። መለስ ያረገው የነበረው አሁንም አብይ እያረገ ያለው ነገር አንድና አንድ ነው፣ ጨቁኖ መግዛት ነው። ውስጥ ለውስጥ ጭካኔና ግድያ ይደረጋል። ሰው ገብቶ መውጣት እስኪያቅተው ድረስ ጭቆና ይፈጸምበታል። ጋዜጠኞች ስራቸውን መስራት አይችሉም። ጋዜጠኛ እንደ ጋዜጠኛነቱ እንዲቆይ ከተፈለገ ጋዜጠኛ እስር እንዳይደርስበት ከፈለገች ወይም ከፈለገ ከመንግስት ዝንፍ የማይል አቋም መኖር መያዝ አለበት። በመለስ ጊዜም እንዳየኑ አሁንም እየተመለከትነው እንዳለ ተቃዋሚ ከሆንክ ተቃዋሚ ከሆንሽ በሚዲያ አውታር ላይ ተሰሚ ከሆንሽ በተቃዋሚ ፓርቲ ወይም በተቃዋሚ ዘርፍ ላይ ተሰልፈሽ ተሰሚ ካለሽ ወይም ካለህ ትታሰራለህ። ያ ነው አብይ ያደርጋሉ። መለስም ወያኔም አፈቀላጤ ነበራቸው። የአብይ አፈቀላጤና ካድሬዎች እንደፈለጉ ሀገሪቷ በልጽጋለች፣ ሀገሪቷን አረንጓዴ እናደርጋለን፣ ሀገሪቷ የተለየ እድገት አሳይታለች እያሉ ከላይ ከላይ ውሸትና ፕሮፓጋንዳ ይነግሩናል። በውስጥና ከመሬት ላይ ወርዳችሁ ስታዩ ግን እየተደረገ ያለ ነገር ሌላ ነው። በመጨረሻ ማለት የምፈልገው ትግሉ መቀጠል አለበት። ወደድንም ጠላንም ትግሉ መቀጠል አለበት። ክቡራትና ክቡራን አድማጮቻችን የነበረን ቪዲዮ ይህንን ይመስል ነበረ። በየቀኑ ከኢትዮጵያ የሚወጡ ሰበር ዜናዎችን፣ የኢትዮጵያ ወቅታዊ ጉዳዮችን እየዳሰስኩኝ በየቀኑ ወደ እናንተ የማደርስ ይሆናል። ለቻናሌ አዲስ ከሆናችሁ subscribe የምትለዋን ምልክት መጫን እንዳትረሱ። Notification bell ኡንም ተጫኑ። የ upload የማረገው ቪዲዮ እና upload የማረገው information ወደ እናንተ በጊዜያዊ መልክ እንዲደርሳችሁ ማለት ነው። አስተያየታችሁን ደግሞ comment section ላይ በታች በኩል በሚገኘው comment section ላይ አስተያየታችሁን ይሄ ነው ብላችሁ እንድትገልጹልኝ እጠይቃለሁ። በነገው ዕለትም ሌላ ቪዲዮ ይኖረኛል። እስከ ነገ ድረስ በሰላም እንቆይ። እያዳመጣችሁ የነበረው።